መርከቧ ውሃው ላይ ከሆነች፣ ውሃው መርከቧ ላይ ከሆነ አደጋ ነው። ሁለቱም ተመተው አንዱ ወደቀ፣ አንዱ አልወደቀም። አሁን ብዙ ሰው በአሁኑ ዘመን የቤተክርስቲያኒቱ ፈተና በጣም ብዙ ነው። ችግሯ ብዙ ነው። ቤተክርስቲያን ዓለም ላይ ሁና የተፈተነች ብትሄድ ችግር የለውም። ችግር የሚመጣው ዓለም ቤተክርስቲያን ውስጥ የገባ ጊዜ ነው። የወደቀው የወደቀበት፣ ያልወደቀው ያልወደቀበት አመታታቸው ሳይሆን አቋቋማቸው ነው የለየው። ከዚህ ከፖለቲከኞች ይመጣል፣ ከዘረኞች ይመጣ አለ፣ ከምናምን ይመጣል፣ ይምጣ፣ እሱ ምንም ችግር የለውም ለቤተክርስቲያን። እሱ ጠቃሚዋ ነው። እንደ እንግዳ ነገር የምንቆጥረውና የምንደነግጥበት አለ። ብዙዎቻችን ከመስቀል ወርዳ ሜዳ ላይ ያለች ቤተክርስቲያን ነው የምንፈልገው። ይሄቺ ደግሞ ቤተክርስቲያን አትሆንም። አዳራሽ ልትሆን ትችላለች፣ የሆኑ ሰዎች ስብስብ ወይም መስሪያ ቤት ልትሆን ትችላለች። ቤተክርስቲያን መስቀል ላይ መውረድ አትችልም።
ተዋህዶ መንፈሳዊት የቀናች እምነት የቀናች እምነት ሃሌሉያ።
እሺ፣ እግዚአብሔር ይስጥልን። በሶስት ክፍሎች ነው ዛሬ ትኩረት አድርገን እስከ ማታ ድረስ የምንቆይ። የመጀመሪያው ክፍል የሌሎች አብያተ ክርስቲያናት አሁን እኛ ከምናስበው ታሪክ ጋር በተያያዘ ምንድን ችግር ገጥሟቸው ነበረ፣ አሁን ምን ደረጃ ላይ ነው ያሉት የሚለውን የሌሎቹን እናያለን። ከዛ ሁለተኛ እንመጣና ቤተክርስቲያንን እናያለን። የእኛን ቤተክርስቲያን፣ የኢትዮጵያን ቤተክርስቲያን ማለት ነው። ከዛ ሶስተኛ እንመጣና ምን የሚለውን እናያለን። ምን እንስራ፣ ቅድም አንተን ያነሳውን። የመጀመሪያው እንደኛ ችግር ገጥሟቸው ወይም ከኛ ጋር አንድ አይነትም ተመሳሳይም የሆኑ አብያተ ክርስቲያናት እንዴት ነው የሆኑት? አንድ አይነት የምንላቸው በአብዛኛው Oriental የሚባሉትን አሁን አዲሷን ቤተክርስቲያን ኤርትራን ጨምሮ ያሉትን አብያተ ክርስቲያናት ነው። ተመሳሳይ የምንላቸው ደግሞ በተለይ የምስራቅ ኦርቶዶክስ የሚባሉት እንደ ግሪክ፣ እንደ ራሽያ፣ ቱርክ ያለችው የባዛንታይን ቤተክርስቲያን አይነቶቹ እንዴት ነው? እነሱስ ምን አይነት ጉዳይ ነበራቸውና እንዴት ሁነው ነው እዚህ የደረሱት? ምን አይነት ፈተናዎች ነበሩ? በዛ ወቅት የነበሩት ወጣቶች ወይም ደግሞ አዲሱ ትውልድ እነሱ ጋር ምንድን ነው የሰራው የሚለውን እናያለን። በዚህ የምንዳስሳቸው ሁሉንም ማየት ስለማንችል መርጠን የአምስት አብያተ ክርስቲያናት ታሪክ ነው የምናየው። እናንተም ስትከታተሉ እነዚህን ልብ ብላችሁ መከታተል መቻል ያለባችሁ። አንዷ ባለፈው ስለ ጎበኘናትም ግብፅን እናያለን። ሁለተኛው ህንድን እናያለን። ግሪክን እናያለን። ሩሲያን እናያለን እና ቱርክን እናያለን። እነዚህን አምስቱን በምሳሌነት አንስተን እናያቸዋለን። ከኛ ጋር አንድ አይነት የሆኑና ተመሳሳይ የሆኑ ስንል እነዚህ ሁለቱ ከኛ ጋር አንድ አይነት ነው በእምነታቸው፣ ሶስቱ ከኛ ጋር ይመሳሰላሉ እንጂ በእምነት አንድ አይነት አይደለም። ስለዚህ እነዚህ ምን እንዴት ነበር የተጓዙት? ይሄ አሁን እኛ ያጋጠመን እና አሁን የምናልፍበት ወጀብ እኛ ጋር ብቻ የመጣ ሳይሆን ዓለም አቀፋዊ ክስተት መሆኑን አውቀን የምንሰራውም ስራ አንዲት አጥቢያ ላይ፣ አንድ ሰንበት ትምህርት ቤት ላይ፣ አንድ ጽዋ ማህበር ወይም አንዲት የሆነች ነገር በማድረግ የሚፈታ ሳይሆን ዓለም አቀፋዊ በዛ ደረጃ የሚሰራ ስራ መሆን እንዳለበት የምንገነዘበው የእነዚህን ሕይወት ስንመለከት ነው። ስለዚህ መጀመሪያ እነዚህ እናያለን። ቀጥሎ የእኛ ቤተክርስቲያን ላይ ከመጀመሪያው ጀምሮ ያለውን ሂደቷን እናይና አሁን የደረሰችበት ላይ ለምን ደረሰች፣ እንዴት ደረሰች የሚለውን አይተን የመጣችበትን ካወቅን ነው የምትሄድበትን ለመተንበይ እድል የምናገኘው። እና በመጨረሻ ይህን ሁለቱን የነዚህን ልምድ የእኛን የደረስንበትን ይዘን ደግሞ ምንድን ነው ታዲያ መስራት ያለብን የሚለውን ደግሞ ወደ መጨረሻ የዚህ መርሃ ግብር ማጠቃለያው ላይ የምንደርስበት ይሆናል። ከኋላ ያላችሁት ይሰማችኋል? ይታያችኋል? በጣም እንግዲህ ቫይታሚን ኤ እንደ ልብ ነው ማለት ነው እናንተ ጋር። ስለዚህ ጥሩ ነው፣ ችግር የለም። ከዚህ እንነሳ። ከኛ ጋር ተመሳሳይ እና አንድ አይነት የሆኑ አብያተ ክርስቲያናት በጉዟቸው እንዴት ነው የተጓዙት፣ አሁን ምን ላይ ነው ያሉት የሚለውን ባለፈው ካየናት ከግብጽ ቤተክርስቲያን እንጀምር። የግብጽ ቤተክርስቲያን እስከ ስድስተኛው መቶ ክፍለ ዘመን ድረስ የነበረባት ፈተና የመናፍቃን እና የአረማውያን ፈተና ነው። ይሄ በየመጽሐፎቹ የተጻፈ ስለሆነ እናንተም ታውቁታላችሁ። የመናፍቃን አሪዮስ እዛ አካባቢ ነው የተነሳው እና አረማውያን ደግሞ ጣዖት አምላኪዎች፣ እነዚህ ሁለቱ ናቸው የነበሩባት ፈተና። ምክንያቱም ግብጽ የሮም ግዛት ስር ነው የነበረችው። የሮም ሰሜን አፍሪካ ግዛት ስር ነው ግብጽ የነበረችው። ስለዚህ ማንኛውም በሮም ግዛት ስር የነበረች ቤተክርስቲያን የሚያጋጥማት ነው ሲያጋጥማት ይኖረው። ይሄ ለግብጽ ቤተክርስቲያን ብዙም ችግር አልነበረው። ምክንያቱም ለአንዲት ቤተክርስቲያን ችግር ነው የምንለው ፈተናዋን አይደለም። በነገራችን ላይ እዚህ ላይ ወደኋላም በደንብ እያሰባችሁበት እንድትሄዱት የሚያስፈልገው ቤተክርስቲያንን ጌታ ምሳሌ አድርጎ ያስቀመጣት መጽሐፍ ቅዱስ ላይ በሙሉ ቤተክርስቲያን ፈተና አይገጥማትም የሚል ዋስትና አይደለም የሰጠው። በሙሉ ሁለቱ ምሳሌዎች እንኳን ብናነሳ አንድ በመርከብ ምሳሌ የመሰለበት ቦታ አለ። አንድ ደግሞ በተሰራ ቤት የመሰለበት ቦታ አለ። ሁለት ቤቶች ነበሩ። አንዱ አለት ላይ፣ አንደኛው ደግሞ አሸዋ ላይ ወይም ድቡሽት ላይ የተመሰረተ። ንፋስ ነፈሰ፣ ጎርፍም መጣ፣ ያን ቤት መታው ይልና ሁለቱ ቤቶች ግን ከመሰረታቸው አለት ላይ የተመሰረተውና አሸዋ ላይ የተመሰረተው ሁለቱም ተመተው አንዱ ወደቀ፣ አንዱ አልወደቀም። የወደቀው የወደቀበት ያልወደቀው ያልወደቀበት አመታታቸው ሳይሆን አቋቋማቸው ነው የለየው። ስለዚህ የቤተክርስቲያን ወሳኙ አቋቋሟ ነው፣ አቋሟ ዓላማዋ ነው እንጂ ወሳኙ ፈተና አይመጣም አላለም። እዚህም ላይ በመርከቡ ምሳሌ ንፋስ መጥቷል፣ ማዕበል ተነስቷል፣ መርከቢቱን ሊገለብጣት ደርሷል ተብሏል። ያልተገለበጠችው ክርስቶስ ውስጧ ስላለ ነው። ጌታ ሆይ ስንጠፋ አይገድህምን ብለው ተነስተው ቀሰቀሱት። ማዕበሉን ጸጥ አደረገው ነው የተባለው እንጂ ማዕበል አልመጣም፣ ልትገለበጥም አልደረሰችም። ስለዚህ ለቤተክርስቲያን ፈተና ብዙም እንደ እንግዳ ነገር የምንቆጥረውና የምንደነግጥበት አይደለም። አሁን ብዙ ሰው በአሁኑ ዘመን የቤተክርስቲያኒቱ ፈተና በጣም ብዙ ነው፣ ችግሯ ብዙ ነው። ከዚህ ከፖለቲከኞች ይመጣል፣ ከዘረኞች ይመጣ አለ፣ ከምናምን ይመጣል። ይምጣ፣ እሱ ምንም ችግር የለውም ለቤተክርስቲያን፣ እሱ ጠቃሚዋ ነው። ቤተክርስቲያኒቱ ከመስቀል ላይ ያወረድንላት ዕለት ነው ችግር ውስጥ የምንገባው። እና ብዙዎቻችን ከመስቀል ወርዳ ሜዳ ላይ ያለች ቤተክርስቲያን ነው የምንፈልገው። ይሄቺ ደግሞ ቤተክርስቲያን አትሆንም። አዳራሽ ልትሆን ትችላለች፣ የሆኑ ሰዎች ስብስብ ወይም መስሪያ ቤት ልትሆን ትችላለች። ቤተክርስቲያን መስቀል ላይ መውረድ አትችልም፣ መውረድም የለባትም፣ ጠባዩም አይፈቅድም። ቤተክርስቲያን አደጋ ውስጥ የምትገባው መቼ ነው? ልክ መርከቡ ዋው ከዚህና ከዚያ ሲመታው ንፋሱ ሲያናውጡ አይደለም አደጋ ውስጥ የሚገባው። ትልቁ አደጋ የሚገባው ውሃው መርከብ ውስጥ የገባ ጊዜ ነው። ውሃው መርከብ ውስጥ ከገባ አደጋ ነው። መርከቧ በውሃው ላይ ከሄደች ምንም ችግር የለውም። መርከቧ ውሃው ላይ ከሆነች፣ ውሃው መርከቧ ላይ ከሆነ አደጋ ነው። ቤተክርስቲያን ዓለም ላይ ሁና የተፈተነች ብትሄድ ችግር የለውም። ችግር የሚመጣው ዓለም ቤተክርስቲያን ውስጥ የገባ ጊዜ ነው። ያኔ ቤተክርስቲያን አትኖርም። ያኔ ያልቅላታል፣ መርከቧ ያልቅላታል። በቃ ትሰምጣለች፣ ትሰባበራለች። በአውሮፕላንም ሳይንስ እንደዚሁ ነው። አውሮፕላኑ አየር ላይ እስከሆነ ድረስ ምንም ችግር የለውም። የአውሮፕላኑ በር በድንገት ተከፍቶ አየር አውሮፕላኑ ውስጥ ከገባ ግን አውሮፕላኑ ይበተናል። ስለዚህ ዓለም ቤተክርስቲያን ውስጥ ስትገባ ነው እንጂ ችግር የሚኖረው። ቤተክርስቲያን ዓለም ውስጥ እየዋኘች ብትሄድ ምንም የፈለገው ፈተና ቢመጣ ውስጧ ጠንካራ የሆነች ቤተክርስቲያን እስካለች ድረስ ፈተናው ይጠቅማታል እንጂ የሚጎዳት ነገር የለም። እና ይሄ ለግብፅ ቤተክርስቲያን የጎዳት ነገር የለም። ብዙ ቅዱሳት መጻሕፍትን እንድናገኝ አድርገዋል። የመናፍቃን መምጣት ለቤተክርስቲያን የመናፍቃን መምጣት ውስጥ እስካልሆኑ ድረስ ችግር የለውም። በጣም ብዙ ዛሬ የምንማራቸውን መጽሐፍት የእነ አትናቴዎስን፣ የእነ ቄርሎስን፣ የእነ ዲዮስቆሮስን ያገኘ ነው መናፍቃን በመነሳታቸው ነው። እና አንዳንዴ እንዲያውም ስፖንሰር ሁሉ አድርገን መናፍቃን እንዲነሱ ማድረግ መቻል አለብን። ውስጣችን እንዳይገቡ ነው መከላከል ያለብን እንጂ መኖር አለባቸው፣ መኖር አለባቸው። አባ ተክለ ሃይማኖት የሚባል አንድ ካቶሊካዊ መነኩሴ አለ። አሁን እንኳ አርጅቷል። ኢትዮጵያ ቤተክርስቲያን ላይ ብዙ መጽሐፍት ጽፏል። አለቃ አያሌው ታምሩ መች ተለመደና ከተኩላ ዝምድናን፣ መልአከ ብርሃን አድማሱ ጀንበሬ መድሎተ ኮኮ ሃይማኖትን፣ እነዚህን የጻፉት ለሱ ሰውዬ መልስ ነው። እና አድማሱ ጀንበሬ የሞቱ ቀን አባ ተክለ ሃይማኖት እያለቀሰ ነበር ስላሴ የመጣው። እና በጣም ብዙ ሰዎች ተናደው አንተ እንዲያውስ እሳቸውን አበሳጭታቸው መልስ ሁሉ እስኪሰጡህ ድረስ የደረስክ መናፍቅ አለህ ወይ? ዛሬ ምን ሆነ ነው ሞቱ ብለህ እያለቀስክ የምትመጣው ብለው እንትን ሲሉት ምን አለ ይባላል እንዴ? እኔ በመኖሬ ነው እሳቸው ይህን ሁሉ መጽሐፍ የጻፉት። እናንተማ እኔን የመሰሉ ሊቅ እንደው እንዳወቁ ልትቀብሯቸው ነበረ እኔ ባልኖር ኑሮ ብሎ ተናገረ ይባላል። እና እውነት ነው። እሱ በመኖሩ ነው ያን የመሰሉ መጽሐፍት የጻፉት። እሱ ባይኖር መልስ ጥያቄ የሚጠይቅ አይኖርም፣ መልስ የሚሰጥም አይኖር። የመናፍቃን መነሳት ቤተክርስቲያኒቱን ከጎዳት ይልቅ ብዙ ታላላቅ ሊቃውንትን አፍርቷል። የአረማውያን መኖር ቤተክርስቲያኒቱን ከጎዳት ይልቅ እንደነ ቅዱስ ጊዮርጊስ እንደነ ቅዱስ መርቆሪዎስ የመሳሰሉትን ታላላቅ ሰማዕታትን እንደነ ቅድስት አርሴማ የመሰሉትን ታላላቅ ሰማዕታትን ቤተክርስቲያን ያፈራችው በአረማውያን ምክንያት። ታላላቅ ሊቃውንትን ያገኘችው ብዙዎቹ ጉባኤያት የኒቅያ፣ የቁስጥንጥንያ፣ የምን ጉባኤያት የተደረጉበት ምክንያት በመናፍቃን መኖር ነው። መናፍቃን ባይኖሩ ጸሎተ ሃይማኖት የሚባለውን ትልቁን ጸሎት አናገኘው። መናፍቃን ባይኖሩ አሁን የምናስቀድሳቸውን ቅዳሴዎች ራሱ አናገኛቸው። መናፍቃን ባይኖሩ ኑሮ አሁን የምንጸለያቸውን ብዙዎቹ ጸሎቶች ለነዚያ መልስ ናቸው፣ የተዘጋጁ መልሶች ናቸው። የቅዳሴ ውስጥ እኛስ የሃይማኖት ለዋጮችን ስራቸውን እንጸየፋለን እያለ መልስ የሚሰጠው ጸሎት እነዚህ መናፍቃን በመነሳታቸው የተነሳ እና የመናፍቃን ከውጭ መነሳት የከሃዲዎች ከውጭ መነሳት ለቤተክርስቲያኒቱ አደጋ አይደለም። እሱ አደጋ አይደለም። በደንብ አሁን ግልጽ እንዲሆን የሚያስፈልገው ነገር እሱ ነው። እሱን ከተጠቀመችበት እንዲያውም ጥቅም ነው። ሊቃውንቶቿ ስራ እንዳይፈቱ መጽሐፎቿን መልሰው እንዲፈትሹ እንደገና መልሰን እንድናያቸው ያደርገናል። አደጋም የሆነው ቅድም እንዳልኳችሁ ውሃው መርከቧ ውስጥ ሲገባ ስለሆነ ኑፋቄው ውስጣችን ሲመጣ ነው አደጋ የሚፈጠረው። እኛው ራሳችን ኑፋቄውን እኛው ራሳችን ካመጣ ነው ከውስጣችን ከሆነ ለቤተክርስቲያኒቱ አደጋ ነው። ልክ ንፋስ የገባበት አውሮፕላን ውሃ የገባበት መርከብ ነው የምትሆነው። እና እስከዚህ ድረስ ቤተክርስቲያኒቱ ብዙ መጽሐፍት እነ አትናቴዎስ፣ እነ ዲዮስቆሮስ፣ እነ ቄርሎስ ብዙ መጽሐፍትን እንዲጽፉ ነው ያደረገችው። ዛሬ የሊቃውንት መማሪያ የሆነው ቄርሎስና ተረፈ ቄርሎስ ለእነዚህ መናፍቃን የተሰጠ፣ የእነ ዮሐንስ አፈወርቅ መጽሐፍት ለእነዚህ መናፍቃን የተሰጡ ምላሾች ናቸው። ስለዚህ እስከ ስድስተኛው መቶ ክፍለ ዘመን ከነዚህ ጋር ነው። ስድስተኛው መቶ ክፍለ ዘመን ላይ ግን የግብፅ ቤተክርስቲያን አዲስ ፈተና ውስጥ ገባች። ይሄ እንግዲህ ላለፉት 1400 ዓመታት የቀጠለ ፈተና ነው። የአረቦች ወረራ 636 ላይ ግብፅ በአረቦች ተወረረች። ይሄኔ እንግዲህ ያያችሁትም በቀደም ሄዳችሁ ያያችሁትም ሰዎች እንዳያችሁት በቤተክርስቲያኒቱ ታሪክ ከባዱ ጫንቃዋ ላይ ያረፈ ከባዱ ፈተና አረቦች ግብፅን መያዛቸውና እስልምና የግብፅ ዋናው እምነት መሆኑ ከባድ ፈተናዋ ውስጥ ገብቷል። ይሄንን ምን አመጣው? እንደው ለእኛም ትምህርትም የሆነ ይሄ ለምን መጣ? ይሄ ለምን መጣ? ግብፅ ቅድም እንዳልኳችሁ ከመናፍቃንና ከአረማውያን ጋር ነው ቤተክርስቲያኒቱ ስትታገል የነበረችው። በተለይ 451 ላይ የሊዮን የኑፋቄውን የኬልቄዶንን ጉባኤ ኑፋቄ ሲያመጣ የመጀመሪያው ትልቁ መስዋዕትነት የተከፈለው ግብፅ ቤተክርስቲያን ነው። እንዲያውም የዓለም ታሪክን የጻፉ ሰዎች በሰማዕታት ታሪክ ውስጥ የግብፅ ሰማዕታትና የሌሎች ዓለም ሰማዕታት ቢቀመጡ የግብፅ ሰማዕታት ይመዝናሉ ከሌላው ዓለም በሙሉ ይላሉ። እና ግብፅ ቤተክርስቲያንን የሰማዕታት ቤተክርስቲያን ነው የሚለው። የግብፅ ቤተክርስቲያን የዘመን አቆጣጠር ከዘመነ ሰማዕታት ነው የሚጀምረው። ዘመነ ሰማዕታት ከ270 ዓመተ ምህረት ጀምሮ የሚመጣ ነው እና ዘመነ ሰማዕታት ነው አሁን እነሱ እንደ ዘመን መቁጠሪያ ራሱ የሚጠቀሙበት። በእኛም ስንክሳር ላይ ሲጀምር በዘመነ ሰማዕታት ይቆጥራል። ሌሎችም የቤተክርስቲያን መጻሕፍት አሉ በዘመነ ሰማዕታት የሚቆጥሩ፣ እሱን ቀመር ቀመር አድርገው እየሄዱ የሚቆጥሩ አሉ። እና ይሄ በመናፍቃኑ በተለይ በካቶሊኮቹ ብዙ መከራ ማየታቸው የግብፅ ቤተክርስቲያን ምእመናን በኋላ አረቦቹ ሲመጡ የመቋቋሚያ አቅም እንዲያጡ አድርገዋቸዋል። የመቋቋሚያ አቅም በጣም የተዳከሙ እንዲሆኑ፣ ካቶሊኮቹ የሮምን መንግስት ስልጣን ስለያዙ የሮምን መንግስት ስልጣን ይዘው ነው የግብፅ ቤተክርስቲያንን በሃይማኖት ብቻ ሳይሆን በመንግስታዊ አቅም ነው ያዳከሟት። ከዚህ ልንወስደው የሚገባ ትምህርት አለ። ልንወስደው የሚገባ ትምህርት አለ። የግብፅ ቤተክርስቲያን ከገጠማት መከራ ማለት ነው። እና በዚህ በ636 ዓመተ ምህረት ይሄ ሲመጣ የክርስቲያኖቹ አናሳዎች ሆኑ፣ አረቦቹ ብዙዎች ሆኑ። እና በዚህ ምክንያት ቤተ ክርስቲያኒቱ አሁንም ምንም ፈተናው ከውጭ ቢሆን ውስጧ መጀመሪያ አካባቢ ጥንካሬ መላላት ስለነበረ ብዙ ያጋጠሟት ፈተናዎች አሉ። እነሱን በሶስት ዘርፍ እናያቸው። እነዚህን ሶስቱን ጻፉና በተከታታይ አንዱ ሲሞናዊነት ነው። ሁለተኛው መቀየጥ ነው። ሁለተኛው መቀየጥ ነው። እና ሶስተኛው በእኛ ዝለት እንበለው። እነዚህ ሶስቱ እስከ 19ኛው መቶ ክፍለ ዘመን አጋማሽ ድረስ በቀደም ያየናት ቤተክርስቲያን ከ19ኛው መቶ ክፍለ ዘመን አጋማሽ በኋላ እንደገና መነሳት የቻለችውን ቤተክርስቲያን ነው። እነዚህ ሶስቱ ናቸው። እነማን እነማን ናቸው ያልኩት ተሰምቷችሁ ከሆነ ትንሽ አውርደውና እንጂ ነው። እነማን እነማን ናቸው ያልኩት? ሲሞናዊነት፣ እሺ፣ መቀየጥና እነዚህ ሶስቱ ነበሩ ቤተክርስቲያኒቱን ከውስጥ እንዲህ ንቅ አድርገው መከራ ሲያሳዩት የነበረው። መጀመሪያ ሲሞናዊነትን እንይ። ሲሞናዊነት ማለት በቤተክርስቲያናችን ከዚህ ከሲሞን መሰሪ ጋር ተያይዞ የሚነሳ ስም ነው። ሲሞን መሰሪ መንፈስ ቅዱስን በገንዘብ ለመግዛት የሞከረ ሰው ነው። እንደምታውቁት እነ ቅዱስ ጴጥሮስ እነ ቅዱስ ዮሐንስ በአካባቢው እያስተማሩ በሰማርያ እያስተማሩ ጸጋ መንፈስ ቅዱስን ለምእመናን ሲሰጡ ሲያይ እሱ ጠንቋይ ነበረ። መሰሪ ማለት ጠንቋይ ማለት ነው። ጥንቆላ ውስጥ የነበረ ሰው ነው። ግን የበለጡት መሰለው፣ ከሱ የተሻሉ ጠንቋዮች የመጡ ስለመሰለው ሂዶ እስቲ ገንዘብ ልክፈላችሁና የሱን ስጡኝ አለ። ጴጥሮስ አወገዘው። በዚህ ምክንያት ሲሞናዊነት ማለት የእግዚአብሔርን ጸጋ ወይም የእግዚአብሔርን ነገሮች በገንዘብ ኃይል መግዛት ማለት ነው። በገንዘብ ኃይል መግዛት ማለት ነው። ይሄ የአረቦች ወረራ ቤተክርስቲያኒቱ ላይ ጫና አምጥቷል። ወደ እነዚህ ያመጣት ነገር ምንድን ነው? ቤተክርስቲያኒቱ ላይ ሁለት አይነት ጫና አምጥቶባታል። አንዱ የገንዘብ ጫና አምጥቷል። ቤተክርስቲያኒቱ ድሃ እንድትሆን አድርጓታል። ድህነት ውስጥ እንድትገባ አድርጓታል። በእኛ ቤተክርስቲያን ወይም በኦርቶዶክሳውያን አስተምህሮ ቤተክርስቲያን እንደ ተቋም ድህነት ውስጥ መግባት የለባትም። ምእመናን በፈቃድ ድሃ ልንሆን እንችላለን። መነኮሳት በፈቃድ ድሃ መሆን አለባት። ቤተክርስቲያን ግን አጠቃላይ ድህነት ውስጥ ከገባች አደጋ ውስጥ ትገባለች። ምእመናኑ አስራታቸውን እያወጡ አይደለም። ምእመናኑ የሚገባቸውን እያደረጉ አይደለም ማለት ነው። እና ቤተ ክርስቲያኒቱ አጠቃላይ ድህነት ውስጥ እንድትገባ ተደረገች። ለምንድን ነው አጠቃላይ ድህነት ውስጥ የገባችው? አረቦቹ በክርስቲያኖች ላይ ሶስት አይነት ታክስ ጫኑ። ሶስት አይነት ግብር። አንደኛው ግብር የክርስትና ግብር አለ። ክርስቲያን ለመሆን አንድ ሰው ተጨማሪ ግብር መክፈል አለበት፣ ከዜግነቱ ግብር በተጨማሪ። ሁለተኛ የክህነት ግብር ጫኑ። ሶስተኛ የዜግነት ግብር አለ። ማንኛውም ሰው እንደሚከፍለው income tax ይከፍላል አንድ ግብፃዊ። ክርስቲያን ከሆነ ደግሞ ይጨምራል። ለምሳሌ ለእያንዳንዱ ግብፃዊ 100 100 ብር ይከፍል ከሆነ ግብር፣ ክርስቲያን ሲሆን 200 ብር ይሆናል። ሰውየው ቄስ ከሆነ ደግሞ 300 ብር ይሆናል። ስለዚህ አንድ ሰው የበለጠ በቤተ ክርስቲያኒቱ አገልግሎት ውስጥ እየጨመረ ሲሄድ ምኑ ይጨምራል ማለት ነው? ታክሱ ይጨምርበታል። ይሄ ማለት ሰውየው በፈቃዱ ከዛ ወደ ኋላ ይላል ማለት ነው። እና መሬታቸውን አጡ፣ የተለያዩ ሀብቶቻቸውን አጡ። ስለዚህ ቤተክርስቲያኒቱ አጠቃላይ ድህነት ውስጥ ነው የገባችው። ይሄ በነገራችን ላይ ሶሪያ ቤተክርስቲያንም የተከሰተ ነው። በሊባኖስ በነበረችው ቤተክርስቲያንም፣ ፋርስ ላይ የነበሩ ክርስቲያኖች አሁን ዛሬ 1 እና 2% እንዲገቡ ያደረጋቸው ከጭፍጨፋው በተጨማሪ ይሄ ሶስት ታክስ፣ በኋላም ቱርኮች ደግሞ እሱን ተቀብለው አሁን በቱርክ ዘመን ከኢትዮጵያ ወደ ኢየሩሳሌም ይሄዱ የነበሩ መነኮሳት ይገጥማቸው የነበረው ፈተና ይሄ ተደራራቢ ታክስ የመክፈል ግዴታ ውስጥ ይገቡ ነበር። ይሄ ክርስቲያኖቹን ድህነት ውስጥ ሲጥላቸው ቤተክርስቲያኒቱም ድህነት ውስጥ ገባች። ድህነት ውስጥ ገባች። ለቤተክርስቲያኒቱ ትልቅ አደጋ ውስጥ ሆነ። መነኮሳቷን፣ ገዳማቷን ለማስተዳደር፣ ካህናቷን ለማስተዳደር፣ ለንዋየተ ቅድሳት መጠቀሚያ የሚሆኑ ነገሮችን ለማግኘት ችግር ውስጥ ስትገባ የነበሩት አባቶች ወደ ሲሞናዊነት ውስጥ ገቡ እና ይሄ የመንፈስ ቅዱስን ጸጋ በገንዘብ ወደ መሸጥ። በቤተክርስቲያን ታሪክ እና አባ በጸሎተ ሚካኤል ከኢትዮጵያ ውስጥ መጥተው ከነበሩት ከአቡነ ዮሐንስ ጋር አንዱ ከታገሉበት ምክንያት ይሄ ነበረ። እሳቸውም ከዛ ይህን ጠባይ ይዘው መጥተው ይህን ሲሞናዊነት፣ አሁን አቡነ ጎርጎርዮስ የጻፉትን የኢትዮጵያ ቤተክርስቲያን መጽሐፍ አይታችሁ ከሆነ ኢትዮጵያን ለማስተዳደር ይመጡ የነበሩ ጳጳሳት አንዱ ትልቁ ችግራቸው የነበረው እዚህ ሀገር ገንዘብ ሰብስበው ወደ ሀገራቸው መላክ ነበረባቸው። እዛ የሚከፈል ዕዳ አለ። ቤተክርስቲያኒቱ የምትከፍለው ዕዳ ስለነበረ እሱን ዕዳ ለመክፈል እዚህ የተሻለ ሀብት አለ ብለው ከሚያስቡባት ሀገር ከኢትዮጵያ ገንዘብ ሰብስበው እዛ መላክ ነበረባቸው። በዚህ ዕዳ ውስጥ ይሄን ዕዳ ለመክፈል ብዙ ብዙ ጊዜ መከራ ተቀብለዋል። እንዲያውም አንዳንድ ጊዜ ጳጳሳቱን ወይም በተለይ ፓትርያርኮቹ ይታሰሩና ምንፈታችሁ ገንዘብ ከከፈላችሁ ነው ተብሎ ምዕመናኑ ያንን ገንዘብ ፓትርያርኩን ለማስፈታት ገንዘብ የመክፈል ዕዳ ውስጥ ሊገቡ ነበር እና 10 ዓመት 15 ዓመት ገንዘቡን አጠራቅመው እስኪከፍሉ ድረስ ፓትርያርኩ እስር ቤት የሚቆዩበት ጊዜ አለ። የኢትዮጵያ ቤተክርስቲያን አንዱ ጳጳሳትን ለማምጣት እንደ ችግር ውስጥ ከገባችበት ምክንያት አንዱ ጳጳሱ እዚህ ሙተው ጳጳስ ለማምጣት ሲኬድ ፓትርያርኩ እስር ቤት ይሆናሉ። ስለዚህ ዕዳቸውን ካልከፈላችሁ መሾም አይቻልም ይባላል። ይሄ ለቤተክርስቲያኒቱ ትልቅ ጫና ሲፈጥር ሰዎቹ ደግሞ ያንን ያለውን ወደ የነበራቸውን ሀብት ሰው ጥምቀት ሲጠመቅ፣ ሰው ክህነት ሲቀበል፣ በተለይ ጵጵስና በሚቀበልበት ጊዜ ገንዘብ መክፈል አለበት፣ ለእያንዳንዱ ነገር ገንዘብ መክፈል አለበት ወደሚል ከገንዘብ ጋር ጳጳሳቱም ከገንዘብ ጋር ወደ ተያያዘ ነገር ውስጥ እንዲገቡ አደረጋቸው። ትልቅ ድህነት ውስጥ ስለተገባ ማለት ነው። ሁለተኛው ይሄ ነገር ሲመጣ በአንድ በኩል ተጨማሪ ታክስ ክፈሉ ይባላሉ ካህናቱ። እንደገና ደግሞ ክህነት ለመቀበል ደግሞ ገንዘብ ይጠይቃሉ። ይሄ ሁለቱ አልጣጣም ሲላቸው ብዙዎቹ ካህን መሆን እስኪጠሉ ድረስ ደርሰዋል። በእውነት የግብፅ ካህናት በታሪካቸው የተቀበሉት ፈተና እኛ አይተነው አናውቅም። እኛ አይተነው። ለምሳሌ አንድ ግብፃዊ ቄስ አምስት ነገሮችን እንዲያደርግ ይገደድ ነበረ። እነዚህ እንደ ሁሌ ልታስታውሷቸው ይገባል። አንደኛ ጫማ ማድረግ አይፈቀድለትም። አንድ ግብፃዊ ቄስ ከሆነ ጫማ ማድረግ በሕግ አይፈቀድለትም። በባዶ እግሩ መሄድ አለበት። ሁለት፣ በእንስሳት ላይ መሄድ አይፈቀድለትም። በግመል ላይ መሄድ፣ በፈረስ ላይ መሄድ፣ በአህያ ላይ መሄድ፣ በእግሩ ነው መሄድ ያለበት። ሶስተኛ፣ ካህንነቱን የሚያሳይ ልብስ መልበስ አለበት። ራሱን መግለጽ አለበት። ይሄ abuse ለመደረግ ምቹ እንዲሆን ማለት ነው። ስለዚህ ክህነቱን የሚገልጽ ልብስ የማድረግ ግዴታ አለበት። አራተኛ፣ ቅድም ያነሳነውን ሶስት አይነት ግብር መክፈል አለበት። የዜግነት ግብር አለበት፣ የክርስትና ግብር አለበት። እንደገና ካህን በመሆን ደግሞ ግብር እንዲከፍል። አምስተኛ፣ ምዕመናኑ ለሚያጠፉት ለእያንዳንዱ ጥፋት ተጠያቂ ነው። ለምሳሌ ግሩም ካህን ነው፣ እኔ አንድ ምዕመን ነኝ። እኔ የሆነን ሰው ሀብት ብዘርፍ እና በወንጀል ብጠየቅ ወይም ወንጀለኛ ነው ተብዬ ብቀርብ እኔ 100 ብር ከተቀጣው ግሩምም 100 ብር ይቀጣል። እኔ የእሱ አጥቢያ ምዕመን ነኝ። እኔም 100 ብር እሱም 100 ብር ነው የምንቀጣው። እያንዳንዱ ሰው በሚያጠፋው ጥፋት ቅጣት ሲጣል እሱም እኔም ነው የምንቀጣው። እንዲህ ሆነው ነው ካህን ሳያጡ የሺ ምናምን ዓመት የኖሩት። ይህ ከባድ መስዋዕትነት። እኔ ዛሬ አንዳንዴ እኛ ጋር ያለን ሰዎች ደረሰብን የምንለው ፈተና ስታዩት ይሄ እንዲህ አልገጠመንም። እኛ በግራኝ ዘመን እንኳን እንዲህ አልገጠመንም። በቃ መታረድ መሞት ካልሆነ በስተቀር እንዲህ አይነት ጎቶ ጫማ አታርግም፣ እንትን አታርግም፣ ልብስህ በአደባባይ ለብሰህ መሄድ መቻል አለብህ፣ እነዛን ግብሮች መክፈል አለብህ፣ ለእያንዳንዱ ምዕመንህ ለሚያደርገው ነገር ተጠያቂ ነህ የሚል። በዚህ ምክንያት ከባድ የካህን እጥረት ነበር። ከባድ በጣም ጠንካራ የሆኑ ጥቂት ካህናት ካልሆኑ በስተቀር ይሄን መቋቋም አንዳንዶቹ እየፈለጉት መቋቋም አይችሉም ነበር። እንዲያውም የሚባለው በእነሱ ታሪክ ካህናቱ አንዳንዴ አንድ ቦታ ላይ አራት አምስት ካህን ቤተሰብ አንድ ቤት የመኖር ግዴታ ውስጥ ይገቡ ነበር። አቅም ስለማይኖራቸው፣ ኢኮኖሚያዊ አቅም፣ ልጆቻቸውን የማስተዳደር አቅም ስለማይኖራቸው አራት አምስቱ የካህን ቤተሰብ አንድ ቤት ውስጥ እየተደጋገፉ እየኖሩ ነው ያንን ችግር የተወጡት። ይሄ በመሆኑ ጠባቂ ሲያጣ ሰው እና እየተደጋገመበት አቅሙ እየተደጋገመ ሲመጣ በቃ ከእስልምናው ጋር እየሄደ መቀየጥ ጀመረ። ክርስቲያን ነው ይመስላል፣ ግን በቃ አኗኗሩ ወደ እስልምናው፣ ባህሉ ወደ እስልምናው፣ መንፈሳዊ ሕይወቱ በነዛኞቹ ውስጥ የመቀየጥ አይነት ሕይወት ውስጥ ገባ። ስለዚህ ስጋው ደግሞ አሁን ዛሬ ግብጾች ላይ እንደምናየው ስጋው ደግሞ ሄዶ መቀበል፣ ንስሐ መግባት፣ ይሄ በመንፈሳዊ ሕይወት መበርታት የሚባለው ነገር በቃ የመዳከም ሕይወት ውስጥ ገባ። ሁለቱን መለየት የማይቻልበት፣ እስላሙንና ክርስቲያኑን መለየት፣ በጋብቻ ሂዶ መተሳሰር። በእስልምና ሕግ አንድ ሙስሊም አንድን ክርስቲያን ካገባ እንደ ጽድቅ ነው የሚቆጠረው፣ ካገባት እንደ ሰለመች ነው የሚቆጠረው። ስለዚህ ሂዶ መጋባት፣ በቃ ችግሩን ለመወጣት ሲሉ ሂዶ ከነሱ ውስጥ መቀየጥ፣ ተመሳስሎ መኖር፣ ክርስትናውን ልክ ዛሬ አንዳንድ ሰው እምነት በልብ ነው እንደሚለው በቃ ውስጤ ክርስቲያን ከሆነ ለምንድን ነው መከራ የምቀበለው ብሎ የመሰቀቅ ያ መቀየጥን አመጣ። ይሄ ደግሞ መጨረሻ ላይ ሶስተኛ ያነሳነውን ዝለት ውስጥ ከተተ። ቤተክርስቲያኒቱ ዝለት ውስጥ ገባች እና መንፈሳዊ እንቅስቃሴዋን መንፈሳዊ ስራዋን መስራት የማትችልበት መንፈሳዊ ስራዋን መስራት የማትችልበት መንፈሳዊ ዝለት ውስጥ ገባች። ሲኖዶሱ የሲኖዶሱን ስራ መስራት አልቻለም። ጳጳሳቱ የጵጵስና ስራቸውን መስራት አልቻሉም። እንዲያውም በግብፅ ታሪክ የግብፅን ታሪክ ያጠኑ ሰዎች በዚህ በ14ኛውና እስከ 15ኛው መቶ ክፍለ ዘመን አካባቢ ክህነትን ለጨረታ የሚያወጡ ጳጳሳት ነበሩ። ጳጳስ መሆን የሚፈልግ ሰው ይሄን ያህል ይክፈል፣ ቄስ መሆን የሚፈልግ ሰው፣ ዲያቆን መሆን የሚፈልግ ሰው ይሄን ያህል ከከፈለኝ ለመጣ ሰው ሁሉ እሰጣለሁ እስከ ማለት የደረሱበት ጊዜ ነበር። እና ይሄን ያህል ቤተ ክርስቲያኒቱ ነገር ዓለሙን ሁሉ እስከ መተው፣ አንዳንዴ እንዲያውም ከሙስሊሞቹ መኳንንትና መሳፍንት ጋር አብሮ በመሆን ችግሩን ልንፈታው እንችላለን ሁሉ ብለው እስከ ማሰብ ደርሰው ነበር። በቃ እነሱ ያሉንን በመቀበልና ሁኑ ያሉንን ብንሆን ችግሩ ይፈታል፣ ለምን መከራ እንቀበላለን በሚል ይሄ የቅዳሴ የምስጋና ቤተክርስቲያናዊ የሆነውን ሕይወት ፈጽሞ እስከ መተው የደረሱበት ጊዜ ነበር እና ትልቁ ፈተናዋ ይሄ ነበረ። በዚህ ጊዜ ከፈተናው ርቀው ቤተክርስቲያኒቱን የጠበቋት ገዳማቶቿ ናቸው። የግብፅ ትልቁ ጥንካሬ ገዳሞቿ ናቸው። ገዳሞቿን አይታችኋል፣ ማየት የቻላችሁ ሰዎች ልም ያለ በረሃ ውስጥ ነው። ዛሬ አሁን በቴክኖሎጂ ዘመን ሆኖ ነው። ድሮ ልም ያለ በረሃ እንዴት እነዚህ በደዊንስ እየመጡ ያሰቃዩቸው ያርዷቸው እንደነበር አይተናል። በዛ ውስጥ የግብፅ ቤተክርስቲያን ትልቁ ጥንካሬ ገዳማውያን አባቶቻቸው ናቸው። ከተማ የነበሩት almost ወደ መቀየጥ ወደ መዛል ሲደርሱ በረሃ የነበሩት ከዚህ ወጥተው በረሃ የገቡት በረሃም ውስጥ ሆነው ከዛም አልፈው በየዋሻዎቹ የነበሩት ናቸው። ቤተክርስቲያኒቱን በጸሎታቸውም በትምህርታቸውም ሰውም እንዳታጣ። እንዲያውም በአንድ ወቅት በዚህ በ16ኛው መቶ ክፍለ ዘመን አካባቢ ፓትርያርክ የሚሆን ሰው ጠፍቶ ነበር ይላል። ከመከራው ብዛት በቃ እኔ አንሆንም የሚሉ ሰዎች እኛ ለምን ፓትርያርክ እንሆናለን? ጳጳስ መሆን አንፈልግም፣ ፓትርያርክ መሆን አንፈልግም ብሎ ፓትርያርክ በማጣት ብዙ ዘመን የተቀመጠችበት ጊዜ አለ። ሰው ተሰቆ መምጣት አንፈልግም እስከ ማለት ድረስ ደርሶ ማለት ነው። እንዲህ ባለ ጊዜ የሚታደጓት የገዳሞቹ ናቸው። እዛም በነዛ በረኸኞች ይታረዳሉ። ስለዚህ መከራው የለም ቦታ አለ፣ እዛም እዚህም ነው ብለው መከራውን የተቋቋሙት በገዳማዊ አባቶቿ ጥንካሬ ነው። አሁን በእኛ ቤተክርስቲያንም ታሪክ እንዲህ ባለው ጊዜ ከከተማ ከመጡት ጳጳሶቻችን ይልቅ ከእንዲህ ያለው በረሃ ያገኘናቸው የኢትዮጵያ ቤተክርስቲያን የመሩ ግብጽ ጳጳሳት እጅግ የተሻለ መንፈሳዊ ሕይወት አግኝተናል። እጅግ የቤተክርስቲያናችንን ታሪክ በመቀየር ትልልቅ አስተዋጽኦ ያደረጉት እንደነ አባ ሰላማ መተርጉም 14ኛው ክፍለ ዘመን ላይ የመጡት 1341 ላይ የመጡት አባት ብዙ መጽሐፍትን ግብረ ሕማማትን ጨምሮ ወደ ቤተክርስቲያናችን ወደ ግዕዝ የተረጎሙት፣ እነ ላሃ ማርያምን የተረጎሙት፣ እነ ስንክሳርን የተረጎሙት እኒህ አባት ከዚህ ከገዳማዊ ሕይወት የመጡ ናቸው። ከገዳማዊ ሕይወት የመጡት አባቶች መከራውን የመቋቋም ችግሩን የመቋቋም አሜን ብለው በጸጋ የመቀበል ፍላጎት ነበራቸው። በዚህ በአስተዳደር ውስጥ የኖሩት ሰዎች ግን እንዳልኳችሁ ይሄ ተደጋጋሚው ታክስም ሲሞናዊነቱም ምኑም ቤተክርስቲያኒቱን ወደ ድካም ውስጥ አስገብቷት ነበር። ይሄ እያለ ነው እንግዲህ 17ኛው ክፍለ ዘመን ደግሞ ቱርክ አረቦችን አባሮ መጣና አካባቢውን ሲይዘው ጠቅላላ የግብፅ ቤተክርስቲያን እጅግ ትልቅ ፈተና ውስጥ የገባችው፣ ከአረቦቹም የባሰ ፈተና ውስጥ የገባችው ማለት ነው። ያ ከአረቦች የባሰ ፈተና ውስጥ የከተታት ምንድን ነው? ቱርኮቹ እንደመጡ ከአረቦቹ ጋር ከመስማማት ይልቅ ይሄ ሁል ጊዜ ቅኝ ገዢዎች የሚያደርጉት ነው። በወቅቱ ተጨቁኗል የሚሉትን ኃይል ስልጣን በመስጠት ያኛውን መጨቆን ይወዳሉ። ስለዚህ ክርስቲያኖቹ ተጨቁኗል ብለው ስላሰቡ ክርስቲያኖቹን ወደ ሹመት በማምጣት ወደ ስልጣን በማምጣት ጭራሽ ለስልጣንና ለክብር ሲሉ ክርስትናቸውን እንዲተውት አደረጓቸው። ብዙዎቹ መንፈሳዊ ሕይወታቸውን እስከመተው ክርስትናቸውን እስከመተው በቃ ለምን እኛ እዛም ብንሆን እግዚአብሔር እናመሰግናለን፣ ስለዚህ መንግስት ያለንን ተቀብለን ነው መኖር ያለብን የሚል አቋም ውስጥ ገብተው ካህናቱ ሳይቀሩ እንደውም ከጳጳሳት አንዳንዶቹ ሁሉ ሳይቀሩ እየተዉ መንግስታዊ ስራ ውስጥ እስከ መግባት ደርሰው ነበር። ይሄ ቤተክርስቲያኒቱ በቃ ምዕመናኑን ተስፋ እንዲቆርጡ ነው ያደረጋቸው። ፈጽሞ ተስፋ እንዲቆርጡ፣ ፈጽሞ ተስፋ እንዲቆርጡ። ከዛ ደግሞ የቱርክ ዘመን ሲያልቅ እንደምታስታውሱት መጀመሪያ ፈረንሳይ፣ ቀጥሎ እንግሊዝ መጣች። እንግሊዝና ፈረንሳይ ሲመጡ ደግሞ ፈተናው ተቀይሮ መጣ። አረቦቹን ከማስተማር ይልቅ እንግሊዞችና ፈረንሳዮች ያደረጉት፣ በተለይ እንግሊዞቹ ያደረጉት ክርስቲያኖቹን ፕሮቴስታንት ማድረግ ነው የጀመሩት። ስለዚህ ከእንግሊዞቹ ጋር አብሮ ለመስራት የእንግሊዞቹ ተጠቃሚ ለመሆን የእንግሊዞቹን ድጋፍ ለማግኘት ሲባል በጣም ብዙዎቹ ፕሮቴስታንቲዝም ውስጥ ገቡ፣ ከታላላቆቹ ሰዎች ሳይቀር። እና አንዳንዶቹ ፈጽሞ ፕሮቴስታንት ሆኑ። አንዳንዶቹ ለፕሮቴስታንቲዝምን ምንድነው የሚባለው ለፕሮቴስታንቲዝም ደጎች ሆኑ፣ sympathy ያሳያሉ።
ምን አለ? እነሱም ክርስቲያኖች ናቸው። ስለዚህ እኛ ቤተክርስቲያን ቢጸልዩ ምን ችግር አለው? እንስጣቸው፣ ቤተ መቅደሳችንን እንዲጠቀሙበት እንፍቀድላቸው። የሰንበት ቤት አዳራሾቻችንን እንዲጠቀሙ። የነ ኤሪንን ታሪክ ብታዩ ይህን ይነግሯቸዋል፣ እንዴት ከፕሮቴስታንቶች ጋር እንደታገሉ። ለምን እኛ ቤተክርስቲያን አይጠቀሙም? እኛ ጧት ከተጠቀምን ቀጥሎ ደግሞ ፕሮቴስታንቶቹ ይጠቀሙ፣ መጥተው ያስተምሩ። ስለዚህ የፕሮቴስታንት አስተማሪዎች መጥተው ሲያስተምሩ እንደ በጎ ወንጌልን እንደማስተማር እንዲቆጠር sympathy የሚያሳዩ ጳጳሳት፣ sympathy የሚያሳዩ ካህናት እና ምዕመናን ደግሞ ተፈጠሩ። ይሄ ደግሞ የተረፉትን ጥቂት ምዕመናን ፈጽሞ ወሰዳቸው። እንግሊዞቹም ተንኮለኞች ናቸው። ከአረቦቹን ጋር ያላቸውን ጥላቻ ክርስቲያኖቹን በማጋፈጥ ነው። በኋላ ለሚፈጠረው political ግጭት እንደ በር ክርስቲያኖችን አጋፍጠው ከፊት እነሱ በእንግሊዞች እንደተጠቀሙት ሆኖ እንዲሰማቸው አድርገው ግን ያችን ትንሽ ቤተክርስቲያን ደግሞ ወደ ፕሮቴስታንቲዝም ለመቀየር አረቦቹን ከማስተማር ይልቅ እነዚህን ውጭ ሀገር እየላኩ scholarship እየሰጡ፣ ከኮፕት ተቀይሮ ፕሮቴስታንት ለሆነው ስራ እየሰጡ፣ ሹመት እየሰጡ፣ ገንዘብ እየሰጡ የነበሩትን ሰዎች ደግሞ በሙሉ ወሰዱ። በሙሉ። እንግዲህ ይሄ የተከማቸ ዕዳ ነው። በኋላ በ19ኛው መቶ ክፍለ ዘመን መግቢያ 1902 እንደ አውሮፓ አቆጣጠር 1902፣ በእኛ 1896 አካባቢ በግብፅ ውስጥ አንድ የወጣቶች እንቅስቃሴ ተጀመረ። ይሄ የወጣቶች እንቅስቃሴ በወቅቱ እንግሊዝ በምትመራቸው መስሪያ ቤቶች ውስጥ የነበሩ፣ የእንግሊዞችን ተንኮል መረዳት የቻሉ፣ የቤተ ክርስቲያናቸውን ድካም እና መከራ መረዳት የቻሉ፣ እንደገናም ደግሞ የውጩን ዓለም ሄደው አይተው የውጩን ዓለም ከሀገራቸው ጋር ማስተያየት የቻሉ ወጣቶች ወይም ደግሞ አዲሱ ትውልድ ከዚህ ከክህነቱም ከምንኩስናውም ያልነበሩ ወጣቶች ናቸው። እና ምንድነው እነሱ ቤተክርስቲያናችንን ወደ ጥንት ክብሯ መመለስ አለብን፣ ቤተክርስቲያናችንን ወደ ጥንት ክብሯ መመለስ አለብን የሚል እንቅስቃሴ ጀመሩ። ይሄ እንቅስቃሴ ነው እነ ጊዮርጊስ ሀቢብን እነ አቡነ ቄርሎስ የወለደው እንቅስቃሴ።
ተዋሕዶ መንፈሳዊት የቀናች እምነት፣ የቀናች እምነት ሃሌሉያ።